ውድ አድማጮቻችን እንደምን አላችሁልን? እንደምን ቆያችሁ? ተልባ የፊት ቆዳን እንደሚያለሰልስ ያውቁ ኖሯል በሚል ርዕስ ወይም ተልባ ከፊት መለስለስ ጋር ካለው ግንኙነት ጋር ተያይዞ አዲስ ርዕስ ይዘንላችሁ ቀርበናል። እንግዲህ ተልባ ለፊት ማለስለሻነት በምንጠቀምበት ጊዜ ፊታችን ቆዳ ለስላሳና ማራኪ የፊት ቆዳ እንዲኖረን ይረዳል ማለት ነው። ስለዚህ እንግዲህ እስካሁን በተለያየ አጋጣሚ የፊት ማለስለሻዎችን ብዙ ነገሮችን አይተናል ማለት ነው። የዛሬው ደግሞ ተልባ ነው ማለት ነው። ስለዚህ ተልባ እንግዲህ የፊት ቆዳን ተልባን ተጠቅሞ ፊት ቆዳን ለማለስለስ የምንጠቀምባቸው ነገሮች አሉ። አንደኛው እንግዲህ አንድ ስኒ ተልባ ነው። ሁለተኛው ግማሽ ሊትር የሞቀ ውሃ ነው። ስለዚህ ግማሽ ሊትር የሞቀ ውሃና አንድ ስኒ ተልባን በመጠቀም ለፊታችን ማለስለሻነት መጠቀም እንችላለን ማለት ነው። ስለዚህ እንግዲህ አጠቃቀሙ ምንድነው? እንግዲህ አጠቃቀሙ በምናይበት ጊዜ ይሄ አንድ ስኒ ተልባንና ግማሽ ሊትር የሞቀ ውሃውን ሁለቱን በመቀላቀልና በአነስተኛ ሙቀት ከ10 እስከ 45 ደቂቃ በሚፈጅ ጊዜ ማፍላት ማለት ነው። እዛ ካፈላነው በኋላ 10 ደቂቃ በመቀጠል ያው 10 ደቂቃ እስኪቀዘቅዝ መጠበቅ፣ ያው 10 ደቂቃ አካባቢ እስከሚቀዘቅዝ እንጠብቃለን። ከዛም ፈሳሹን እናጠለዋለን። ፈሳሹን ፊታችንንና አንገታችንን መቀባትና ለ20 ደቂቃ አቆይቶ ለብ ባለ ውሃ መታጠብ። ስለዚህ ከሞቅ ባለ ውሃ አፍልተን ካቀዘቀዝነው በኋላ እዛ ፈሳሹን እናጠለዋለን። ካጠለልነው በኋላ ፈሳሹን ፊታችንንና አንገታችንን በደንብ መቀባት፣ በደንብ ሙሉውን ማዳረስና መቀባት። ከዛ ከቀባነው በኋላ 20 ደቂቃ እንጠብቃለን። 20 ደቂቃ ከጠበቅነው በኋላ ለብ ባለ ውሃ እንደገና መታጠብ አለብን ማለት ነው። ስለዚህ ይሄን ማድረግ ያስፈልጋል ማለት ነው። ይሄን እያደረግን ለተወሰነ ቀን ከቆየን በጣም ትልቅ ለውጥ እናያለን። ፊታችን በጣም ማራኪና ለስላሳ የፊት ቆዳ፣ attractive የሆነ የፊት ቆዳ እናያለን ማለት ነው። ስለዚህ እስኪ ሞክሩት እና ያለውን ነገር እንየው ማለት ነው። አዲስ ነገር ለውጥ ካለ ልምዳችሁን አካፍሉን ማለት ነው። ስለዚህ እንግዲህ ሞቅ ያለ ውሃን ከተልባ ጋር በመቀላቀል ለተወሰነ ደቂቃ ከቀላቀልን በኋላ ከ10 እስከ 15 ደቂቃ በተወሰነ less temperature ወይም በጣም ባልሞቀ ውሃ ሞቅ ባለ ውሃ በማፍላት፣ የፈላውን ውሃ ደግሞ እንደገና ለ10 ደቂቃ በማቀዝቀዝ፣ ከዛም ፈሳሹን ጠለል አድርገን ያን ፈሳሽ ፊታችንና አንገታችን መቀባት ነው ማለት ነው። ከዛ በኋላ 20 20 ደቂቃ እየቆየን ከቀባነው በኋላ መታጠብ ነው ማለት ነው። ሞቅ ባለ ውሃ እንታጠበዋለን ማለት ነው። ስለዚህ ይሄን ነገር አንድ ቀን፣ ሁለት ቀን፣ ሶስት ቀን እየደጋገምነው በሄድን ቁጥር ለውጡን እያደነቃችሁ ትመጣላችሁ ማለት ነው። እና እስኪ ውድ አድማጮቻችን እንግዲህ ሞክሩትና ለውጡን አካፍሉን፣ comment ላይ ጻፉልን። ስለዚህ የዛሬው ርዕሳችን ተልባን ለፊት ቆዳ ማለስለሻና ማድመቂያነት መጠቀም በሚል ዙሪያ ይዘን የቀረብነው በዚሁ ያበቃል። ለወደፊት የተሻለ ቪዲዮዎችን እንሰራለን። ዝግጅታችን እየጨረሰ ነው። ስለዚህ በተቻለ መጠን የምንለቃቸው ቪዲዮዎች ለእናንተም ሆነ ለጓደኞቻችሁ ተደራሽ እንዲሆኑ like፣ share፣ comment፣ subscribe ማድረጋችሁ አትርሱ። አሁኑኑ subscribe በማድረግ የዚህ ቻናል አባል ይሁኑ። ስለዚህ በቀጣይ በተለያዩ ቪዲዮዎች እየተዘጋጀን የተለያዩ ርዕሶችን ለእናንተ ይሆናሉ፣ እናንተን ይጠቅማሉ የሚሉትን ርዕስ እየፈለግን እያዘጋጀን እንቀርባለን። እናንተም ቢሆን አንዳንድ ያሳስቧችሁና እንድታውቋቸው የምትፈልጉ ርዕሶችም ካሉ ጻፉልን። በዛም ዙሪያ ቢሆን እንዲሁ አዘጋጅተን እንቀርባለን ማለት ነው። በዛ ላይ ያው ለወደፊት የተለያዩ ቪዲዮዎችን ይዘን እንመጣለን። በተለያዩ ቪዲዮዎች እስክንገናኝ ቸር ሰንብቱ፣ ቸር እንሰንብት። አሁን በእውነቱ ስላዳመጣችሁን ከልብ እናመሰግናለን። ደህና ሁኑልን።